ስንት ላይ? 102 ቁጥር ስንት? 9 ላይ አለ። ቃሉ ራሱ እኮ አለ መጽሐፍ ቅዱስ ላይ። ይሄን አሁን መናፍቃን ቢያገኙት ይሄው እኛም እኮ ኦርቶዶክስ ላይ የምናነሳው አንዱ ጥያቄ እኮ ይሄ ነው። እኛ ገድላት ድርሳናት አያስፈልጉም የምንለውም ከዚህ የተነሳ ነው ብለው እንደ ትችት ያቀርቡታል። ግን መዝሙር ሲል ከፍተን እንየው። መዝሙር 102 ቁጥር ስንት ነው የሚለው? 9 ላይ። ይሄ ገጸ ንባብ እንዴት ይነበባል? ይኸው ቃል በቃል በግዕዝ ላይ አለ። ይኸው መዝሙር 102 ቁጥር 9 ላይ እስመ ሐመደ ከመ እክል ቀማህኩ፣ በአማርኛ አመድን እንደ እህል ቅሜያለሁ ነው ይላል። ዳዊት አፈር በልቶ ነው። ይኸው እዚህ ጋርም እኮ አለ። በምግብህ ላይ አመድ ጨምረህ ተመገብ አለ። እዚህ ጋር እኮ ጥቅስ አለ፣ ምን ለማለት እንደፈለገ። መዝሙር 102 ቁጥር 9ን ተመልከት እያለ ነው። ቶስህ ማለት ጨምር ማለት ነው። ሐመደ ውስተ ሲሳይከ፣ ሲሳይ የተባለው ምግብህ ላይ ምን ማለት ነው? ልበ አምላክ ዳዊት ምን አለ? መዝሙር 102 ቁጥር 9 ላይ አመድን እንደ እህል ቅሜያለሁና አለ፣ መጠጤንም ከእንባዬ ጋር ቀላቅያለሁና። ምን ማለት ነው? አመድን እንደ እህል ቅሜያለሁ ማለት አንድምታችን እስቲ እንየው። አመድን፣ ልብ በሉ፣ አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ቀላቅያለሁና። እስቲ አንድምታችን እንየው። ይሄ ዳዊት መዝሙር፣ መዝሙረ ዳዊት ንባቡና ትርጓሜው ይኸው ከጥንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲወርድ ሲዋረድ የመጣው እንደመጣ የታተመ ነው። ትንሣኤ ዘጉባኤ ማተሚያ ቤት። ትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ቤት አንዱ ምንድን ነው? ትንሣኤ ዘጉባኤ ማተሚያ ቤት ነው። እሺ፣ የዚህን እስቲ አንድምታ እንመልከት። ልበ አምላክ ዳዊት አመድ ቅሜያለሁ ሲል ምን እያለን ነው? አፈር በልቻለሁ ምግብ ላይ ከምግብ ጋር ቀላቅያለሁ ማለቱ ነው? አይደለም፣ አይደለም። ይኸውና አንብበዋ እንዲህ ይለናል ልበ አምላክ ዳዊት። ይኸው ተመልከቱት። ቃሉ ቃል በቃል ምን ብሎ ነው የሚናገረው? አመድን እንደ እህል ቅሜያለሁና መጠጤንም አመድን እንደ እህል ቅሜያለሁና። ምክንያቱም የት ላይ ነው ያገኘነው? እዚህ ጋር ልብ በሉ። በምግብህ ላይ አመድ ጨምረህ ተመገብ። ምን ማለት ነው ግን ይሄ? አንድም የላመ የጣመ እመገባለሁ አትበል ለማለት ነው እንጂ አፈር አምጣና ምግቡ ላይ ነስንሰህ ብላ እንደ ጨው ማለት አይደለም። እዚህ እኮ አለ እኮ አንድም ብሎ እንጂ ቃል በቃል እስቲ እንናገር፣ እስቲ እናፍታትችን። በምግብ ላይ አመድ ጨምረህ ተመገብ ሲል ምን አለ እዚህ ጋር ግን ዳዊት፣ ልበ አምላክ ዳዊት አመድን እንደ እህል ቅሜያለሁና። ትርጓሜውን እንመልከት። ይኸው አመዱን ይላል። ይኸው የዳዊት መዝሙር 102፣ 101 ቁጥር 9 ላይ ይኸው እስመ ሐመደ ከመ እክል ቀማህኩ ሲል፣ አመድን እንደ እህል በላሁ ሲል፣ አመዱን እንደ እህል ተመገብሁት ማለት ይላል። ይኸው አመዱን እንደ እህል ተመገብኩት ማለት ተዋርዷቸውን መናገር ነው። መዋረዱን፣ ራሱን ዝቅ ማድረጉን መናገር ነው። አንድም ግዳይ ብለው ይጥሏቸዋል። በቃ ሞተ ብለው በጣም ደብድበው ቀጥቅጠው ወንበዴዎች እንደሚጥሉት የተደበደበ ሰው ልክ እንደ ግዳይ ጥሏቸው ይሄዳል። ሲነሱ ይላል አመዱን በግንባራቸው በከንፈራቸው ይዘውት ይነሳሉና ምን አለ? አመዱን እንደ እህል ተመግቤያለሁና። አይታችኋል ንግግሩ። አንድም አሸር ባሸሩን ጓያውን ባቄላውን ይሰጧቸዋልና ዝም ብሎ ማይበላውን ነገር ዝም ብሎ ይሰጧቸዋል። ስለዚህ ምን አለ ዳዊት? አመዱን እንደ እህል ተመግቤያለሁ አለ። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ቃሉ ራሱ ቃል በቃል መጽሐፍ ቅዱስ ላይ አለ። አመዱን እንደ እህል ተመግቤያለሁ። አመዱን እንደ እህል ተመገብኩት ምን ማለት ነው? ተዋርዷቸውን ዳዊት ተዋረድኩኝ ምን ለማለት ነው? ተዋረድኩ ለማለት ምን በሉ ምን አለ? አመድን ተመገብኩ። ስለዚህ በምግብ ላይ መጽሐፈ መነኮሳት ነው። ይሄ እኮ መጽሐፍ የመጽሐፈ መነኮሳት እኮ ነው። ይሄ የመነኮሳት መጽሐፍ ነው። ምን ማለት ነው? እዚህ ጋር በምግብ ላይ አመድህን ጨምረህ ተመገብ ማለት ራስን ዝቅ አርግ፣ ተዋርዶ ለመግለጽ ነው። ይኸው አመዱን እንደ እህል ተመገብኩት ማለት ተዋርዷቸውን መናገር ነው። አንደኛው ፍቼ ነው። ሁለተኛስ ልክ ደብድበው ቀጥቅጠው የጣሏቸውን እንደ ግዳይ የጣሏቸውን ሲነሱ አመዱን በግንባራቸው በከንፈራቸው ይዘውት ይነሳሉና ቅጥቅጥ ያደረጉት አፈር ሰው አፈር ከድሜ ያበሉትን ሰው ማለት ነው። ሲነሱ ምን ይዘው ይነሳሉ? በግንባራቸው በከንፈራቸው አፈሩን ይዘውት ይነሳሉ። ስለዚህ ምን አለ? አመዱን እንደ እህል ተመገብኩት አለ። ያ ብቻ አይደለም፣ ጓያውን ባቄላውን ይሰጧቸዋልና ተዋርጃለሁ ለማለት ነው።
እንጂ ምግብ ላይ ነስንሰህ ብላ ማለት አይደለም። እንጨርሰው እስቲ። ይሄ ወንድማችን ቆርጦ ነበር እችን ያቀረባት ለወንድማችን ለእፎይ ሲጠይቅ፣ አሁን አንተ ይሄን ቃል ትናገራለህ፣ ፓስተሩ እንደዚህ ሶፍት አበላ እያለ እንደዚህ አበላ እያለ እናንተ መናገር መብት አላችሁ። እስቲ እንመልከቷ። በደንብ ነው ያለን። እኛማ እኛ እኮ አለን። ይኸው መጽሐፈ መነኮሳት ማር ይስሐቅ ምዕራፍ 3 ላይ ገጽ 162 ላይ ምን አለ? በተባትሆና ምግብን በመክፈል ጥያቄው ይሄ ነው። በበዓት በመጽናት ሰውነትህ ቢለዝብ ቢገራ ይላል። በበዓት ማለት በገዳምህ ባለ የጸሎት ስፍራ ላይ ለባህታዊው ሰውነትህ ቢለዝብ ቢገራ፣ በስጋ የባህሪ ጾር ቢነሳብህ፣ ፍትወት ቢነሳበት፣ አንድ ሰው መንኩሶ ገዳም ከገባ በኋላ ፍትወት ቢነሳበት ምን ያርግ? ከመብል ከመጠጥ በአፋ ሳለህ ማለት ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ፣ ምንም አልበላህም እኮ ምንም አልጠጣህም፣ ግን ድንገት ግን ጾር ቢነሳብህ ምን ታደርጋለህ? በአፋ ማለት ያ ነው። ምግብ ሳትበላ ውሃ ሳትጠጣ ከምግብና ከውሃ ውጭ ሆነ ሳለህ በደንብ ሳትመገብ፣ መቼ ሰው ስጋዊ ፍትወት የሚሰለጥንበት ሲበላና ሲጠጣ ነው። የላመ የጣመ ሲበላ ነው። ግን የላመ የጣመ ሳይበላ ድንገት ፍትወት ቢነሳበት አንድ ሰው ምን ያድርግ? ይኸው ቶስሕ ሐመደ ውስተ ሲሳይከ ምን ማለት ነው? አንድም ምን አለ እዚህ ጋር ሲፈታው ከላይ ምን አለ? የባህሪ ጾር ቢነሳብህ ምን ብለህ ከመብል ከመጠጥ በአፋ ሳለህ፣ አፋ ማለት ውጪ፣ ከምግብም ከውሃም ውጭም ሆነ፣ ያ ማለት ሳትበላ ሳትጠጣ፣ አንድም ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ በትዕቢት ጾር እንደተዋጋህ እወቅ። በትዕቢት ሊጥልህ ፈልጎ ነው። ሳትበላ ሳትጠጣ የዝሙት ጾር ከተነሳብህ ወደ ገዳሜ ወደ ዓለም ልሂድ ብለህ ከገዳም ለመውጣት ካነሳሳ፣ ዝሙት ልዘሙት ብሎ ካነሳሳ ምን ሆነ እንደሆን ካስባለ የባህሪ ጾር እንደተነሳብህ አስብ ካለ በኋላ አንድም ተፈኖከ ይላል፣ ወደ ትዕቢት እንደሄድ እወቅ። ጾሩ ከተነሳብህ ወደ ትዕቢት ሄድ። ስለዚህ ምን ያርግ ያ ሰው? ቶስሕ ሐመደ ውስተ ሲሳይከ ምን ማለት ነው? አመድን እንደ እህል ቅሜያለሁና እንዳለው እንደ ዳዊት ራስን ምን አድርግ? አዋርድ። ያው አመድን እንደ እህል ተመገብሁት ማለት ተዋርዷቸውን ራስን አዋርድ። እዚህ ላይ ራሱ እዚህ ላይ ያብራራል። በነገራችን ላይ በምግብ ላይ አመድን ጨምረህ ተመገብ ይላል። አንድም የላመ የጣመ እመገባለሁ አትበል። ይኸው ያብራራዋል ከስር። ከዛስ አንደኛ ምን ታርግ? ያለ ምንጣፍ ተኛ፣ ያሰብኸውን እወቅ አለ። ትዕቢት እንደሆነ እወቅ። መጀመሪያ ይግባህ፣ ትዕቢት እንደሆነ ይወቅ፣ ይግባህ መጀመሪያ። ከዛ ያለ ምንጣፍ ተኛ። በሞት በትዕቢት የባህሪህን መለወጥ እወቅ። የሚናገረው ይህንን ነው እንጂ ምግብ ላይ አፈር ነስንሰህ ብላ ማለት አይደለም። አፈር ብላ ማለት አይደለም። ይኸው እዚህ ጋር እኮ አለ። በምግብ ላይ አመድ ጨምረህ ተመገብ ይልና ቶስሕ ሐመደ ውስተ ሲሳይከ አንድ አለ እኮ መዝሙረ ዳዊት መዝሙር 2 ቁጥር 9 እኮ ይላል። እዚህ በቁሙ አፈር አይደለም እየተናገረ ያለው እዚህ ጋር። አንድ የሚልና ምን ለማለት ነው? አፈር ተመገብ ማለት የላመ የጣመ አትብላ፣ በቃ አፈር አፈር የሚል ምግብ ብላ። አንዳንድ ጊዜ እንደዚህ ያልገጠማችሁም? አንዳንድ ምግብ ቤቶች አፈር አፈር የሚል ምግብ አልበላችሁ? የላመ ቆንጆ ነገር፣ የበሰለ፣ ጨው የተመጣጠነ፣ ዘይቱ የተመጣጠነ፣ ምግቡ የተመጣጠነ፣ ጣዕሙ ያለው የሚጥም ለአፍ የሚጥም ምግብ አትመገብ። እሱ ነው ጾር የተነሳብህ። እዚህ ጋር እኮ ጥያቄው አለ። በስጋ ባህሪ ጾር ቢነሳበት መነኩሴ እኮ ነው ይሄ፣ ባህታዊ ነው። ያውም እኮ ከመብል ከመጠጥ በአፋ ሳለ እየጾምክ ነው ያለው። ምግብና ውሃ ብዙም አትጠጣም፣ ግን ጾር ተነሳብህ። ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ ምን እንደሆነ እወቅ አለው። በትዕቢት ጾር እንደተዋጋህ እወቅ። በትዕቢት ጾር ሊወጋህ ነው። ስለዚህ ምን አድርግ? እንደ ዳዊት በምግብ ላይ አመድን ጨምረህ ተመገብ። ምን ማለት ነው? የላመ የጣመ እመገባለሁ አትበል። ቀንስ፣ እሱን የሚጣፍጥ ምግብ ቀንስ። ጨርሶ አትብላ። ራስን አዋርድ። ይሄ ነው እንግዲህ እስልምና ወገናችን እችን አንስቶ ይሄው አፈር ብላ ይላል የእናንተ መጽሐፍ መነኮሳት ይላል።
እኛ አፈር ብላ አንልህም። ማንበብ እኮ ነው አውዱን። ከዛም ያልቀጠው ደግሞ ያለ ምንጣፍ ተኛ፣ ምክንያቱም ጾር ተነስቶብሃል። አይ አመድ ብላ የሚል አለ ወይ እንደዚህ የሚል ይኸው አለ ዳዊት መጽሐፍ ቅዱስ ላይ ይኸው አለ። በዚህ አጋጣሚ ለመናፍቃን ለተሐድሶ መናፍቃንም ጭምር አመድን እንደ እህል ቅም ያለው ማለት ዳዊት አፈር ብድግ እያደረገ ቅሞ ነው። አፈር እየተነሳ አግዞ ነው ወደ አፉ። ምን ማለት ነው? አመድ እንደ እህል ቅም ተመግብ ያለው ማለት፣ አመድ እንደ እህል ተመግብ ያለው ማለት ተዋርዷቸውን ራስን ዝቅ ማድረግ መናገር ነው። አንድም ወንበዴዎች የቀጠቀጡት ማጅራት መቺዎች የመቱት ሰው ሲጥሏቸው ከመሬት ሲነሱ በግንባራቸው በከንፈራቸው አፈር አመድ ይዘው እንደሚነሱት ያንን መናገር ነው። ራስን ዝቅ ማድረግ ነው። በገድል ራስን ቀጥቅጥ፣ በስግደት በጾም በጸሎት አፈር አፈር የሚል ምግብ ብላ፣ የላመ የጣመ ምግብ አትመገብ ሲል ነው ባጭሩ። በቃ ይኸው አሸር ባሸሩን ጓያውን ባቄላውን ይሰጧቸዋልና ይሄ ምንድን ነው? አፈር አፈር የሚል ምግብ እሱን ተመገብ ማለት ነው። የመጀመሪያ ወንድማችን ጥያቄ ይሄ ነበር። ግልጽ ነው። መጀመሪያ comment ልክፈትላችሁና ገብቷችኋል? ይሄ እስቲ በዚህ አጋጣሚ እስልምና እምነት ተከታዮች ምን ያክል እንደሚዋሹ በዚህ መንገድ ተረዱት። እንግዲህ ግልጽ ነው ሀሳብ። ግልጽ ነው። ገብቷችኋል? ይሄ በጣም ጥሩ። ይሄን ነው የሚናገረው። በምግብ ላይ አመድ ጨምረ ተመገብ። ይኸው መዝሙር 102 ቁጥር 9 ላይ ምን ማለት ነው ይላል። አንድም የላመ የጣመ መገባለሁ። ትልቁ የእስልምናም የፕሮቴስታንትም even የጸረ ኦርቶዶክስ ተቋማት ትልቁ ችግራቸው እስከ መጨረሻው ያለማንበብ ነው። አያችሁ፣ ቆረጥ አድርጎ አመድ ትበላለህ፣ አፈር ትበላለህ ይለዋል እየዞረ። ፈጽሞ እንደዛ አይልም። እሺ እንቀጥል። ሁለተኛ ጥያቄ። በዚህ አላቆመም ወገኑ፣ ከዚህም አልፎ ሄዷል። ሌላው ደግሞ የጠየቀው ጥያቄም አለ። ወደ ፊልክስዩስ ደግሞ ሄደ። ሳር ብሉ ይላል አለ። እስኪ ፊልክስዩስን እንመልከተው። ደግሞ ፊልክስዩስን አነሳና ይኸው የእናንተ መጽሐፍ ያለምንም ጥያቄ ምን አለ? ምዕራፍ ተስዕሎ ምዕራፍ 21 ይላል። 21 ላይ አይልም። 21 አይደለም 65 ነው። እውቀት ተከፍሎበት ይሆናል። እስቲ አስዳምጡት አንዴ መለስ አድርገን ይህን ሰውዬ እንየውና መለስበታለሁ። ስሙ።
Dubbatee sanitti dhufa jechuudha. Maal jedha መጽሐፈ መነኮሳት akkasitti agarsiisa ragaadhaan መጽሐፈ መነኮሳት በምግብህ ላይ አመድ ጨምረህ ተመገብ፣ nyaata kee irratti daaraa firfirsiti daaraadhaan nyaadhu እፎይ አንተ ትበላዋለህ ወይ ከአመድ ጋር?
አይታችኋል እንዴት እንደሚያሳስቱ ሰው። እንደዚህ ነው የሚሉት። በቃ ትበለዋለህ ወይ ከአመድ ጋር ምግብ። አሁን በሱ ቤት እኮ ትልቅ ግኝት ማግኘቱ ነው። መጽሐፍ ቅዱስ ላይ እንኳን ምን እንደሚል እንኳን አያውቅም። እንቀጥል እስቲ።
ምን አደርገህ ከአመድ ጋር አላውሰህ ምግብ ትበላለህ? Nyaata nyaadhu, nyaata nyaadhu። ይኸው መረጃ እንደምታየው ምዕራፍ 3 ላይ ማለት ነው። ምዕራፍ 3 ላይ መጽሐፉ ማረ ይስሐቅ ላይ ነው። Daaraadhaan nyaata martee hin nyaattattiin hin nyaatta ሳር ተመገብ፣ ሳር ልበስ፣ ሳር marga nyaadhu, marga nyaattaa takka phaaphaasiin paastariin een gadda marga biyya dheechisaa ture biyya Keeniyaa moo Ugaandaa keessatti marga nyaatta አንተ። ይኸው መጽሐፉ ላይ መጽሐፈ መነኮሳት ላይ ሳር ትበለዋለህ ወይ አንተ? ባለፈው ፓስተሩ ሳር ሲያበላቸው እንደነበረ ሳር ብሉ ብሎ ያዛል። ይኸው ምዕራፍ 21 ላይ ተስዕሎ ላይ ትበለዋለህ ወይ ሳሩን?
ምዕራፍ ስንት ነው ያለው? ስንት ነው ያለው ምዕራፍ? እስቲ የሰማ ሰው comment ላይ ልክፈትላችሁ። ምዕራፍ ስንት ነው ያለው? ምዕራፍ ስንት አለ? 21። ተመልከቱ ግን እዚህ ጋር ሳር ተመገብ የሚለው ምዕራፍ ስንት ላይ ነው? ግን ይሄ ምዕራፍ ስንት ነው ይሄ? እስቲ አንብቡት። ምዕራፍ ስንት ላይ ነው ያለው? 60።
አይታችኋል። አያነቡትም ብሎ እኮ ነው። እስቲ ይህን እናንብበው። ራሱ ምንድነው እየተናገረ ያለው? እስቲ በደንብ አክተን እናንብበው። ይኸው ፊልክስዩስ ነው፣ ገጽ 100 ላይ ነው። ተስዕሎ 65። Record ለምታደርጉ እንዲመቻችሁ comment ኡን ላጥፋው። እስቲ እናንብበው። እውነት ሳር ተመገብ የሚለው ያንን ነው? እንየው እስቲ። ምንም ችግር የለውም። የቤተክርስቲያናችን መጽሐፍቶች የተብራሩና የተሰናሰሉ ናቸው። ያናወርን የእረፍትን ነገር እንደምን ልኑር እንደምን ልተኛ ብሎ ቢጠይቀው አለ፣ እንዴት አድርጌ ልረፍ እንዴት አድርጌስ ልተኛ ሲለው፣ ይቤሎ እንከ ብላዕ ሣዕረ ወልበስ ሣዕረ ወብፁዕ ዲበ ሣዕር፣ ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። አለቀ ያረፍተ ነገር። ቀጥሉ እስቲ። ይህ ምንድን ነው አሉት። ምን ማለት ነው ይሄ? ይሄው እዚህ ጋር ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ምን ማለት ነው? ይህ ምንድን ነው አሉት። እንቀጥል። ያናወርን ነገር ነው። አኗኗርህ ኑሮህ እንደዚህ ነው መሆን ያለበት። ምን እያለው? ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት ይላል። በበዓቴ ሳለሁ እንደምን ልኑር ብሎ ጠይቆት ነበረና፣ በአንድ በዓቴ በገዳሜ ሳለሁ እንዴት ልኑር ብሎ ጠይቆታል። ምን አለው? ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት። እሺ፣ ስጋዊ አኗኗርህን ቸል በላት። አይተሃል አነጋገሩ? ይሄ የምቾት ኑሮ ተወው፣ ችላ በለው ምቾቱን፣ ለመንፈሳዊ ነገር አስብ ማለቱ ነው። ይሄው የዚህ ጋር ፍቺው ይሄው እዚህ ጋር። ከዛ ይኸው ተስዕሎ 66 ይቀጥላል። አያታችኋል እንዴት እንደማያነቡት? እራሱ እኮ እዚህ ጋር ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ ሲለው በቁሙ እንዳልሆነ እኮ ይህ ምንድን ነው አሉት። ምን ማለት ነው ይሄ ሳር ተመገብ ማለት? በቁሙ ሳር ነው? እሺ ሳር ይለበሳል በቁሙ? እዚህ ጋር እኮ አለ እኮ፣ ተብራርቷል እኮ እዚህ ጋር። ስጋዊ አኗኗርህን ቸል በላት፣ የምቾት ኑሮህን ቀንስ። ተንደላቀህ ነው የምትኖረው። በበዓቴ ሳለ፣ ይሄ ጥያቄ ለምትመልሰው ለምንድን ነው? በበዓቴ ሳለሁ እንደምን ልኑር ብሎ ጠይቆት ነበረና። ስለዚህ ምን ኑር አለው? ለመንፈሳዊ ነገር አስብ። ስጋዊ ምቾት፣ ስጋዊ ተድላ ተዋለው ማለት ነው። ስጋዊ መደላደልን ተዋለው ማለት ነው። ምንም አወዛጋቢ ነገር የለውም። የሚገርማችሁ የላመ የጣመ ነገር አትብላ ማለት ነው። በነገራችን ላይ ስጋዊ አኗኗርን ቸል በላት። ከዛ ይላል ለመንፈሳዊ ነገር አስብ ማለቱ ነው፣ ማለቱ ነው። እዚህ ጋር ብሎ ተጠይቋል። ይህ ምንድን ነው አሉት። መልሱ ምንድን ነው? ለመንፈሳዊ ነገር አስብ። ልክ አንድ ሰው ሳር ብላ ማለት በቃ ምንም ለምግብ አትጨነቅ፣ ስጋዊ ምቾት ቀንስ፣ ይኸው ለስጋዊ አኗኗርን ቸል በላት፣ ለመንፈሳዊ ነገር አስብ ማለቱ ነው። እዚህ ጋር እኮ ምንድን ነው ብሎ እኮ እየጠየቀው ነው ያለው። እሱ ሮጦ ብቻ እችን cover አረገና አይታችኋል፣ ሸፈን አረጋትና ይሄው ሳር ተመገብ ይላል። ሳር ትበላለህ፣ ሳር ልበስ ይላል፣ ሳር ይለበሳል ይላል። ይህ ምንድን ነው አሉት። ጥያቄ እኮ አለ እኮ፣ አላበቃም እኮ ይሄ። እግዚአብሔር ማስተዋልና ጥበቡን ያድላቸው በእውነቱ። ለመንፈሳዊ ነገር አስብ ማለት ነው። አጭር መልስ ነው። ምንም እንኳን አወዛጋቢ አይደለም። አንደኛ ምዕራፉ የሚገኘው 65 ላይ ነው። ሁለተኛ ይህ ጥያቄ ጠየቀው ጥያቄ እዚህ ጋር አለ። በበዓቴ ሳለሁ እንደምን ልኑር ብሎ ጠይቆት ነበረና እንዴት ልኑር አለው። ስትኖር ምግብህ ሳር፣ ልብስህም ሳር፣ ስተኛም ሳር ላይ ተኛ አለው። ምን ማለት ሳር ላይ ተኛ ማለት? ሳር ጎዝጉዘህ እኮ ሳር እኮ ይለሰልሳል። እሱ ላይ ተኛ ማለት አይደለም። በምቹ ነገር ላይ አትተኛ፣ ምንጣፍ በሆነ ላይ አትተኛ ለማለት ነው። በሚኮሰኩስ ነገር ላይ ተኛ። ሳር ልበስ ማለትስ የሚያሞቅ የሚያደምቅ ልብስ አትልበስ፣ ሳር ልበስ። ብርድ የሚያስገባ ምቾት የሌለው እሱ ልበስ ማለት ነው። ሳር ተመገብስ ሲለው የጣመ የላመ አትብላ፣ ሳር ሳር የሚል የማይጣፍጥ ምግብ ብላ። ይኸው እዚህ ጋር መልሱ እኛ ለሚያብራራ ነው። ለመንፈሳዊ ነገር አስብ ማለቱ ነው። ስጋዊ አኗኗርን ቸል በላት። ለዛ ምን አለ? ሳር ተመገባል። በቃ ይህን እኮ ሰው ሙሉ ሲያነበው እኮ መልሱን ያገኛል እኮ። የእስልምና እምነት ተከታዮች ግን አየ መጽሐፈ መነኮሳት ላይ ይላል ደግሞ እየከፈተ ቢሆን አይታል። መጽሐፈ መነኮሳት ይኸው አለ እኮ፣ ያው እኛም እጅም እኮ አለ። ምን የተለየ ነገር እኮ አልከፈትክም። ግልጽ ነው ይሄ መልስ፣ ግልጽ ነው። ገብቷችኋል? ይሄ ቪዲዮ ያበራሁላችሁ እየተግባባ እንድንሄድ ስለፈለግኩ ነው። ግልጽ ነው። አሁን ጥያቄ ልጠይቃችሁ፣ ግልጽ ከሆነላችሁ ሳር ብሉ ይላል ይሄ። እስቲ መልሱላችሁ። ሳር ብሉ ይላል። አሁን ይሄ ሳር ተመገብ ነው የሚለው። ይሄ ሶፍት እንደሚያበሉት ፕሮቴስታንቶች እንደዛ ብሉ ይላል። ይሄ ሰው እንኳን አንድ አረፍተ ነገር እንኳን አይጨርስም። ሰው እንኳን ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት። ሰው እንኳን አረፍተ ነገር እንኳን አይጨርስም ቢያንስ። ምን አይነት መታወር ነው? ኦርቶዶክስን በዚህ ልክ መጥላት ምን አመጣው? ጥያቄ እኮ እዚህ ጋር አለ። በበዓቴ ሳለው እንደምን ልኑር ብሎ ጠይቆት ነበርና ለዛ ጥያቄ መልስ ነው እዚህ ጋር መልስ ያለው። መልሱስ ስጋዊ አኗኗርህን ቸል በላት፣ ለመንፈሳዊ ነገር አስብ ማለቱ ነው። ይኸው በግልጽ ግልጽ ነው ሀሳቡ። ይሄ መልሱ ገብቷቸዋል። መጽሐፉ ማሳያችሁ ለምንድን ነው? የሌለ ነገር እንደሚያወሩ እንድትረዱ ነው። የሌለ ነገር የእስልምና እምነት ሙግት ብዙ ጊዜ ይህን መልስ የምንመልሰው ለሁለት አካላት ነው፣ ለፕሮቴስታንት እምነት ተከታዮችም ለእስልምና እምነት ተከታዮች። ሶፍት እንደምታበሉት ሳር እንደምታበሉት እንደዛ አይደለም የሚለው ይሄ መጽሐፍ ገልጸን ነው። ምንም አንደኛ ምዕራፉን እንኳን አያውቀውም። በጣም ከመቸኮሉ የተነሳ ተስዕሎ 65 ስንት አለ? ተስዕሎ 21 ላይ ያለልህ ይላል። ደግሞ መቸኮል ነው መጥፎነቱ ይሄ ነው። በነገራችን መጀመሪያ ሙሉን አንብበው፣ አውዱን አንብበው። ከዛ እኮ ጨረስን እኮ እኛ። ይኸው ስጋዊ አኗኗርን ቸል በላት ለመንፈሳዊ ነገር አስብ ማለቱ ነው። ይኸው ተስዕሎ ስንት ገባ? 66። በቃ አለቀ። ዘጋ እኮ እዚህ ጋር አረፍተ ነገሩ ዘጋ። ይሄ ግልጽ ከሆነላችሁ ወደ አቡነ ሐራ ድንግል ደግሞ እንሂድ። እሱ ላይም ወንድማችን ትችት አቅርቦ ነበር። እስኪ ቪዲዮን እንየው። መጀመሪያ መልስ መልሱን እያያችሁት ከዛ እየደገምኩላችሁ ትላላችሁ። እሺ።
Maal jedha መጽሐፈ መነኮሳት akkasitti agarsiisa ragaadhaan መጽሐፈ መነኮሳት በምግብ ላይ አመድ ጨምረህ ተመገብ፣ nyaata kee irratti daaraa firfirsiti daaraadhaan nyaadhu። እፎይ አንተ ትበላዋለህ ወይ ከአመድ ጋር? ምን አደርገህ ከአመድ ጋር?
ለማን ይህን ጥያቄ የጠየቀው? ለእፎይ ነው አይደል? ምን ብሎ አንተ ትበላዋለህ ወይ ከአመድ ጋር ሲልህ፣ አንተ ደግሞ ይኸው በመጽሐፍ ቅዱሳችን አመድ እንደ እህል ቅሜያለሁና ይላል። አንተ እንደ ዳዊት ከእህል ጋር አመድ ትቅማለህ በሉት። Obvious ነው። መጽሐፍ ቅዱስ ላያችን ላይም አለ። ምንም ግራ የሚያጋባን አይደለም። የተሐድሶ መናፍቃን ይህን የመጠየቅ መብትም የላችሁ። ምን ታደርጉት? ይህ መጽሐፍ ቅዱስ ዳዊት አመድ እንደ እህል ቅሜያለሁ ማለት እህል እንደሚበላ ቆሎ እንደሚቃመው እህል ቃመ ማለት ነው። ማን ነው አመድ ቃመ ማለት ነው? እንጨርሰው እስቲ ቪዲዮን።
ጋር አላውሰህ ምግብ ትበላለህ። Nyaata nyaadhu, nyaata nyaadhu። ይኸው መረጃ እንደምታየው ምዕራፍ 3 ላይ ማለት ነው። ምዕራፍ 3 ላይ መጽሐፉ ማረ ይስሐቅ ላይ ነው። Daaraadhaan nyaata martee hin nyaattattiin hin nyaatta ሳር ተመገብ፣ ሳር ልበስ፣ ሳር marga nyaadhu, marga nyaachaa takka phaaphaasiin paastariin een gadda marga biyya dheechisaa ture biyya keenyaa moo Ugaandaa keessatti marga nyaatta አንተ። ይኸው መጽሐፉ ላይ መጽሐፈ መነኮሳት ላይ ሳር ትበለዋለህ ወይ አንተ? ባለፈው ፓስተሩ ሳር ሲያበላቸው እንደነበረ ሳር ብሉ ብሎ ያዛል። ይኸው ምዕራፍ 21 ላይ ተስዕሎ ላይ ትበላዋለህ በይ ሳሩን ትበላለህ agartanii nyaadhaayyuu horiidhaati kan marga nyaattu horiidha ከብት ነህ ምግብ ይሄ የምትበላ ከብት ነው። ይሄን የምበላ ሳር የምበላው ከብት ነው። አይቼም ሰምቼም አላውቅም።
አይታችኋል። ይሄን ነው የሚናገረው። ሳር ትመገባለህ፣ ሳር ትምትላለህ። እችላ በቃ እዚህ ጋር የሚሮጠው አይ አይጨርሱትም እኮ በቃ። እንደዚህ አይነት ከታወረ ኑፋቄ መድኃኒዓለም ይጠብቀን። በእውነት በዕለተ ቀኑ በጣም ከባድ ነው ጥላቻ። ምን ተረዳችሁ አሁን ከእስልምና ከፕሮቴስታንት እምነት ተከታዮች ምን አለ እንኳን እችን እንኳን አረፍተ ነገር እንኳን ቢዘጓት። ሳር ተመገብ፣ ሳር ልበስ፣ ከሳር ላይ ተኛ አለው። ይህ ምንድን ነው አሉት እንኳን ቢያንስ ጥያቄውን እንኳን አይጠይቅም። ከዛ በኋላ ሳር በላ ይላል። ስጋዊ አኗኗርህን ቸል በላት፣ ለመንፈሳዊ ነገር አስብ ማለቱ ነው እያለ ደግሞ እኮ በጣም ሲጮህ አይታችኋል። አረዳዱ ሲጮህ በጣም ኃይለኛ መረጃ ያወጣ ነው፣ ጉዳችን ያወጣ እኮ ይመስለው ኃይለኛ ጉድ በቃ የኦርቶዶክስ በቃ ገድላት እንደዚህ በቃ ድርሳናት በቃ ጎድጉድ ያወጣ በቃ እንደው ግራ የሚያጋባ ነገር ያነሳ አይመስልም። ልቦና ያስጣቸው።
Matsaafni isaa akkuma argaa jirtan kunoo agartanii daaraatiin kan nyaatamu ani seexaanatti daaraatiin naa godhiti naa allaa wasitti as naa kaa'i ትላለች ሰይጣን ሲያላቅቁ አንዳንዴ ይህን ካደረገልኝ እንጂ አልወጣም ይላል። Isin seexaanama kan daaraadhaan kana nyaattan aadaattiin beektoo taate yeroo nama keessa seexaana baastan daaraan naa gootu malee hin ba'u jetti jinniin ittiin naallaa wasitti daaraas naa firfisite kunoo daaraatti firfisite nyaadhu jedhe. Waliigallee daaraatti firfisite nyaadhu sin jedha maali? እሺ ምዕራፍ 1 ላይ እዚች ጋር እንመልከተው። ይሄኛው መጽሐፍ ማለት ነው። እንደምታዩ ምዕራፍ 1 ላይ በአንጦስን ገዳም እና በአስቄጥስ ገዳም በሌሎችም በግብፅ በሶሪያና በአርማንያ ገዳማት በኢትዮጵያ በገዳማቷና በአድባሬቷ በደሴቷ መነኮሳት ነበሩ። Manaksoonni biyyoota ammas ni dubbadhe Itoophiyaa garaa garaa kana keessa hin turanii jedhe biyya kana keessa hin turanii jedhe. የሰኔ የአቡነ ሱራ ድንግል ገደል ነው wanta dubbisaa jiru maal jedhe asitti?
አይ ገደል ነው አለ። እውነት ነው፣ ገደል ነው የሆነብህ። ትልቁ ችግር ይሄ ነው። እስቲ እናንሳው። እስቲ ለማንኛውም ላሳያችሁ። እሺ አላችሁ። እሺ ያነሳው ይሄንን ጨረስን። እንግዲህ መጽሐፈ መነኮሳትን ጨረስን። እዚህ ጋር የተነሳው ነገር አሁን ወደዚህ ገባን። ገድለ አቡነ ሐራ ድንግል በግዕዝና በአማርኛ። እሺ ምን ብሎ ተቸ? ይህንን ደግሞ እስቲ እንስማው እንጨርሰው።
ሁሉም የሚቻለው የምሳነው የሌለ እግዚአብሔር waa hunda kan danda'u kan waa gochuu danda'u Waaqayyoon በገለጠልን መሰረት akka naa mul'atetti እነሆ ከብዙ ጥቂት ስራቸውን እናገራለን። Hojii isaanii nan dubbadhaa jedhe. Kana eenyu warra monoksee kanaati hojii isaanii maal jedhe? Galabaa nyaadhu. Galabaa beektu miti? ገለባ ይመገቡ ነበር። እነማን? መነኩሶች ይመገቡ ነበር። Tokko jedhe. Asittis የፈረስ ጠጉርም የፈረስ ጠጉር beektu?
ይኸውላችሁ እዚህ ጋር ውሸቱን እቺ የፈረስ ጸጉር የሚለው ጋር ምን ይላል? አሳየ እዚህ ጋር አሁን ተመልከቱት። የፈረስ ጠጉር የሚልና አይታችኋል፣ ቆርጧታል። ገጽ ስንት ላይ መጣ? 122። ውሸታችሁን ላሳያችሁ። የእስልምና እምነት ተከታይ ሰዎች በዚህ አጋጣሚ ዛሬ እስቲ እዩት ይሄንን ጉዳይ ለምን ይዋሻል? ይኸው ገጽ 122 ይኸው እዚህ ጋር ምን ይላል? እዚህ ጋር የፈረስ ጠጉርም የሚለብሱ አሉ ነው የሚለው። የፈረስ ጠጉርም የሚበሉ አይልም። አይታችኋል ውሸታቸውን ተመልከቱ። እዚህ ጋር እችን ገጽ 122 ተመልከቱ። እዚህ ጋር ምን አለ? እዚህ ጋር የፈረስ ጠጉርን በቢጫ መልክ አረጋትና ቆረጣት። ከሌላ መጽሐፍ መጥቶ ቀጠላት። አይታችኋል። እዚህ ጋር የፈረስ ጠጉርን ብሎ አበቃ። ሌላ ነገር የለም። ምንድን ነው የሚለው ግን? የፈረስ ጠጉርም የሚለብሱ አሉ። ይኸው በግዕዝም ብናነባው ወቦ እለ ይለብሱ ጸጉረ አፍራስ፣ የፈረስ ጠጉርም የሚመገቡ አይልም፣ የፈረስ ጠጉርም የሚለብሱ አሉ። ይኸው የሰኔ የአቡነ ሐራ ድንግል ገድል ነው፣ ገጽ 122 ላይ። እሱ ግን ምን አረጋት? አይታችኋል። ገጽ 122 ከሌላ መጽሐፍ ጋር መተህ ቆረጣትና cut አድርጓት አገናኛት። Soft copy PDF ነው ያነበበው። ይኸው ስሙት እስቲ።
Rifeensa farasii, gaangee, fardaa rifeensa isaanii maal godhu? Hin nyaatu. እፉ አንተ የፈረስ ጸጉርን ትበላለህ ወይ? እግዚአብሔር
ይላል እንደዚህ የፈረስ ፀጉር ትበላለህ ይላል። እንደዛ ይላል በእውነት። ይሄስ ግልጽ ነው፣ ግልጽ ነው። ይሄ መልሱ comment ላይ ጻፉ፣ ግልጽ ከሆነላችሁ። እንግዲህ እስልምና እንደዚህ ነው የመለሰው። አያችሁ፣ ለእፎይ ሲጠይቀው በ soft copy ያረጋትና የፈረስ ጠጉር ትበላለህ አለው። ምን ይላል ግን? የፈረስ ጠጉርም የሚለብሱ። ምን አይነት መታወር ነው ይሄ? ለምንድን ነው ማታነቡት? ይኸውና እኮ ገድሉ የሰኔ አቡነ ሐራ ድንግል ይኸው እኮ ገጽ 122 እኮ። ለምን ቆርጠህ ትጨምራለህ ሌላውን? እስልምና በዚህ ይከብራል። የሆነ መጽሐፍ እዚህ ጋር ሸጉጠ መተ አያችሁ፣ እንዲህ እኮ ነው ያቀረበ። በቃ እችን ሸፈን አደረጋትና የፈረስ ጸጉርም ብሎ ሄደ። ምን የፈረስ ጸጉርም ምን የሚያደርጉ የሚለብሱ። ይኸው በግዕዝም ብናየው ወቦ እለ ይለብሱ ነው የሚለው፣ እለ ይበልዑ አይልም። ሲጀመር ራሱ ከላይ የሚናገረው የላም ቁርበት የሚለብሱ አሉ፣ የፍየል ሌጦ የሚለብሱም አሉ፣ በርኖስ የሚለብሱም፣ ስለ መልበስ ነው የሚያወራው። የበግ ለምድም የሚለብሱ አሉ፣ የዱር እንስሳም ቁርበት የሚለብሱም አሉ፣ የሽኮኮ ቁርበት የሚለብሱም አሉ፣ የግመል ጠጉርም የሚለብሱ አሉ ይልና የፈረስ ጠጉርም የሚለብሱ አሉ ነው የሚለው። ይሄ ሰው ግን አሁን ነገ ይመጣል፣ አፉን አይኑን በጨው አጥቦ ግን አይደል? እስቲ እንጨርሰው።
የገለጸልኝ ነው የምናገረው እያለ ነው። ትበላዋለህ እ ትበላዋለህ ወይ ይሄን? እሺ።
ተመልከቱ እንግዲህ ይህን ነገር ነው ያቀረበው። እስቲ እንመልከተው ግን ከመጀመሪያው ጀምረን። ሰው ግን በጣም ይገርማችሁ እንዴት እንደቀለጣጠፈ ላሳያችሁ። እንዴት እንደቀለጣጠፈ፣ ከየት ወዴት ዘሎ እንደመጣ ማለት ከየት ወዴት ዘሎ እንደመጣ እንዴት እንደገጣጠማት ተመልከቱ። እዚህ ጋር ማር ቁጥር 6 ላይ መጣና ማር የሚመገቡ ነበሩ፣ ቆቅ የሚመገቡ፣ የባህር አሳም የሚመገቡ ነበሩ፣ ሰርዶ የሚመገቡ ነበሩ፣ ጎመን የሚመገቡ ነበሩ፣ ሌላም ቅጠል የሚመገቡ ነበሩ የሚለዋን ቃል እችን አመጣና እችን ቁርጥ አድርጎ PDF ዋን አነሳትና soft copy ዋን ፎቶ አነሷትና መቶ ከየት ጋር ገጠማት መሰላችሁ? ከዚች ጋር መቶ ገጠማት። ሲጀመር የስንት ቁጥር ነው ያለው? 6። ቀጥሎ መሆን የሚችለው ስንት ነው? 7። ያውም ይሄ ገጽ ስንት ላይ ነው የሚገኘው? 112። እሱ ግን መቶ ቁጥር 3 ላይ ያደረገው። ሲጀመር ቁጥር እንኳን order ኡ ይሄ እንኳን አይዛባባችሁ ማለት 3፣ 4፣ 5፣ 6 ላይ ካለ ቀጥሎ የሚመጣው ቁጥር ምን መሆን ያለበት? 7 ነው። ሶስቱን ይዞ መጣና ገጠማትና እዚህ ጋር ቁርጥ አደረጋትና የፈረስ ጠጉርም የሚለብሱ አሉ የሚለው የፈረስ ጠጉርም የሚበሉ አሉ። እችን ቁርጥ አድርጎ አቀረባት። ይዘለቃል እንደዚህ። እሺ፣ በዚህ መንገድ እስልምና እምነት ያሉ ሰዎችን አጸናችኋቸው። የምር የእናንተ ግን አላህ እውነተኛ አምላክ ከሆነ እንደዚህ አድርጉ ይላል? ያልተጻፈ አንብቡ ይላል? Crop እያረጋችሁ፣ cut እያረጋችሁ፣ አኒሜሽን እየሰራችሁ፣ edit እያረጋችሁ፣ እየዋሻችሁ እስልምናን ስበኩ ይላል? ምን አለ እንኳን አንብባችሁ ብትተቹን፣ ምን አለ እንኳን የሚለውን ብትጨርሱት። እሺ፣ እኔ ላንብብላችሁ የእነሱን ትተን። አንደኛ ያለው ስንት ነው? ምዕራፍ 1 ላይ ያለው ግን ምዕራፍ ስንት ላይ ነው የሚገኘው? 13 ነው። ያው እሱ የተሰጠውን ስላነበበ ነው። በእንጦንስ ገዳምና በአስቄጥስ ገዳም በሌሎችም በግብፅ በሶርያና በአርመን ገዳማት በኢትዮጵያም በገዳማትና በአድባራቷ በገዳማቷና በአድባራቷ በደሴቶቿ መነኮሳት ነበሩ። እሺ፣ ሁሉ የሚቻለው የሚሳነው የሌለ እግዚአብሔር በገለጠልን መሰረት እነሆ ከብዙ በጥቂቱ ስራቸውን እናገራለን አለ። እሺ፣ ኑግ የሚመገቡ ነበሩ።
ገብስም የሚመገቡ ነበሩ፣ ስንዴ የሚመገቡ ነበሩ፣ ፌጦም የሚመገቡ ነበሩ፣ ምስር የሚመገቡ ነበሩ፣ አተርም የሚመገቡ ነበሩ፣ ግብጦም የሚመገቡ ነበሩ፣ የአጃ ፍሬም የሚመገቡ ነበሩ ይላል። እንቀጥል። አሁን ከምድር ፍሬዎች ሌላ የሚመገቡ ነበሩ። እንጎቻ የሚመገቡ ነበሩ፣ እንጀራ የሚመገቡ ነበሩ፣ ኩርኩሪት የሚመገቡ ነበሩ። እችንም ቢጫ አድርጎባታል። ኩርኩሪት የምትለዋል ላሳያችሁ። እሱ ኩርኩሪት የሚያውቀው ምንድነው ታውቃላችሁ? እሱን ይቅር ይበላይ። ቆይ እሱን አላነሳም።
Biyyoota amma isinii dubbadhe Itoophiyaa garaa garaa kana keessa hin turanii jedhe, biyya kana keessa hin turanii jedhe. የሰኔ የአቡነ ሱራ ድንግል ገደል ነው wanta dubbisaa jiru. Maal jedhe asitti? ሁሉም የሚቻለው የሚሳነው የሌለ እግዚአብሔር waa hunda kan danda'u kan waa gochuu danda'u Waaqayyoon በገለጠልን መሰረት akka naa mul'atetti እነሆ ከብዙ ጥቂት ስራቸውን እናገራለን። Hojii isaanii nan dubbadhaa jedhe. Kana eenyu? Warra monoksee kanaati hojii isaanii.
ይታያችኋል። እዚህ ጋር
Maal jedhe?
እዚህ ጋር ኩርኩሪት ይታያችኋል። እዚህ ጋር ካሜራው ኩርኩሪት በግዕዙም እንደሚለው ኩርኩሪት የሚለው ኩንኩርኩሪት የሚለው ወቦ እለ ይሴስዩ ጳኩሲማ ይባላል። በአማርኛ ኩርንኩሪት የሚመገቡ ነው። ኩርንኩሪት ማለት ወቦ እለ ይሴሰዩ ጳኩሲማ። ምንድነው ጳኩሲማ? የገዳማ አባቶች እኮ ምግብ ነው። እንደው ካላወቃችሁ ለምን ዝም አትሉ? ላሳያችሁ። ይኸው ምን ችግር አለው? ከመጣሽ ማርያም ታምጣሽ ብለን እናሳያችኋለን። እናንብበው እስቲ። ይኸው ጳኩሲማ አይልም እዚህ ጋር? ይኸው ወቦ እለ ይሴሰዩ ጳኩሲማ ምን ይላል እዚህ ጋር? ኩርንኩሪት የሚመገቡ ነበሩ። ኩርንኩሪት የሚለውን ግዕዙ ምን ይለዋል? ጳኩሲማ። ጳኩሲማ የምን ቃል ነው? የጽርዕ ግሪክ ቋንቋ ነው። ምን ከሚለው ፓክሳማስ፣ በዕብራይስጥ ደግሞ ፓክሳም ማለት ነው። ምን ማለት ነው? ደረቅ ዳቦ። ይሄ በአማርኛ ምን ይላል? ኩርንኩሪት አይልም? ይኸው ኩርንኩሪት የሚመገቡ ነበር። ምንድነው ኩርንኩሪት? የለከት የብስኩት አይነት ምን የሚል እንዳይነቅዝና እንዳይሻግት፣ በደንብ ስሙ። እንዳይነቅዝና እንዳይሻግት ታምሶ ተጠብሶ ብዙ ቀን የሚኖር የመነኮሳት ምግብ። አይናችሁ ግን ያያል። ይሄን ነው የሚናገረው። ጳኩሲማ ደረቅ ዳቦ ማለት ነው። ኩርንኩሪት ማለት ደረቅ ዳቦ ነው። ይሄው በግዕዙ ምን ይላል? ወቦ እለ ይሴሰዩ ጳኩሲማ፣ ኩርንኩሪት የሚመገቡ ነበር። ምንድነው ኩርንኩሪት? ይኸው ጳኩሲማ በግሪክ ቋንቋ ምን ይባላል? ፓክሳማስ። በዕብራይስጥ ምን ይባላል? ፓክሳም። ምን ማለት ነው? ደረቅ ዳቦ ወይም ደግሞ ኩርንኩሪት ይባላል። የለከት የብስኩት አይነት ነው። ይሄ ወታደሮች የሚመገቡት ደረቅ ብስኩት አለ አይደለ? እንዳይነቅዝ፣ በደንብ ስሙ። እንዳይነቅዝና እንዳይሻግት ታምሶ ተጠብሶ ብዙ ቀን የሚኖር የመነኮሳት ምግብ ነው። አለቀ። የት ትሄዳለህ? ለሙ ልክ ቢጫ ነገር እዚች ጋ ያሰምሯትና በቃ ትልቅ ጉድ በቃ። እንደ አባ ኪሮስ መምህር፣ እንደ አባ በብኑዳ ከሰማይ የሚወርድ ህብስትን የሚመገቡ ነበሩ፣ ከዱቄት የተነፋ ገለባን የሚመገቡ ነበሩ ይላል። አሁን እችን ገለባን አነሳና አይተሃል ገለባ የሚመገቡ አይተሃል ገለባ ይላል። እስቲ የከፋውን ደግሞ እናንሳበታ እኛ። በዚህ አጋጣሚ የተሐድሶ መናፍቃንም አይታችኋል፣ የኦርቶዶክስ መጽሐፍ አሁን ገለባ ሰው ይበላል ይላሉ። በእነሱ እኮ ትልቅ ጥቅስ ማንሳታቸው እኮ ነው። ገለባ አሁን ሰው ይበላል፣ ገለባ በላ ይባላል ይላሉ። ነው እንዴ? እንደዛ ከሆነ የጥቅስ ምን ማለት ነው ታዲያ? ዮሐንስ መጥምቅ ምን ነበር ሲበላ የነበረው? ዮሐንስ መጥምቁ የበላው ምግብ ሲናገር ማቴዎስ ወንጌላዊ ምዕራፍ 3 ቁጥር 4 ላይ ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር ይላል። አንበጣ ይበላ ነበር? አንበጣ ይበላል? የትኛው ይከፋል? ከዱቄት የተነፋ ገለባን መመገቡ ነው በጣም ከባድ ነው። ያውም ባህታዊ የሆነ ሰው ራሱን ለዓለም ከዓለም ራሱን ያገለለ ለክርስቶስ ራሱን የሰጠ አስኬማን የደፋ፣ ንጽሕ ጠብቆ ከሴት ርቆ በገዳም ለሚኖር ሰው የትኛው ይከብዳል? ዮሐንስ መጥምቅም እኮ ድንግል ነው። ምንድን ነው የበላው? ምግቡም አንበጣና የበረሃ ማር ነበር ይላል። አሁን ዮሐንስ መጥምቅ አንበጣ የሚበላ ሆኖ ነው? ምን ማለት ነው አንበጣ ማለት? እዚህ ጋርም አለ በነገራችን ላይ፣ ማር የሚመገቡ ነበሩ ይላል። ይኸው ምግቡም አንበጣና የበረሃ ማር ይል ነበር። ምግቡም አንበጣና የበረሃ ማር ነበር እኮ ይላል እኮ። ይሄ እኮ ማቴዎስ ወንጌል 3:4 ላይ ነው። ይሄው ቃል በነገራችን ላይ ማርቆስ ላይም አለ። ይኸው ማርቆስ 1:6 ላይ ምን ይላል? ዮሐንስም፣ ይኸው ማርቆስ 1:6፣ ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ አንበጣና የበረሃ ማርም ይበላ ነበር ይላል። አንበጣ ማለት ምን ማለት ነው? አሁን አንበጣ የሚበላ ሆኖ ነው? ያውም እኮ እስራኤላዊ እኮ ነው ዮሐንስ ወንጌላዊ መጥምቅ፣ ጌታን ያጠመቀው። ይኸው እዚህ ጋርም እኮ ማር የሚመገቡ ነበሩ። ቆቅ ሲባል በቁሙ ቆቅ ነው። ቆቅ የሚመገቡ ነበሩ ይላል። ከዛስ የባህር አሳም የሚመገቡ ነበሩ፣ ሰርዶ የሚመገቡ ነበሩ፣ ጎመን የሚመገቡ ነበሩ ይላል። ከዛስ ሌላም ቅጠል የሚመገቡ ነበሩ ይላል። እስቲ አንበጣ የሚለውን እንየው እስቲ። አንድምታችን ይኸው ማቴዎስ ወንጌል፣ ይኸው ወንጌል አንድምታ አንበጣ በላ ሲል ምን ማለቱ ነው? እውነት በቁሙ አንበጣ በላ ማለት ነው? እስቲ እናንብበው። ይህንን ትርጉም ሰድረው የጻፉ የእኛ ቤተክርስቲያን ሊቃውንት ምን ብለው በደንብ አስማምተው እንደተረጎሙልን ከመጽሐፋችን እንመልከት። ይኸው በደንብ ስሙ። ዮሐንስ የሚበላው አንበጣ አንቦጣ የሚባል ቅጠል ነበር። አይታችኋል? አንበጣ የተባለው መጽሐፍ ቅዱስ ግን ምን ብሎ ዘገበልን? ይኸው ምን ብሎ ዘገበልን? አንበጣና የበረሃ ማር ይበላ ነበር አለ። በቁሙ ግን አንበጣ ነው ወይ? አዎን። ይኸው ዮሐንስም የሚበላው አንበጣ የሚባል ቅጠል ነበር። በልሳነ አቴና ይላል፣ በግሪክ ቋንቋ ማለት ነው። ቀምሲስ ይለዋል ይላል። አይታችኋል? አንበጣ የሚለው ዮሐንስ የሚበላው አንበጣ የሚባል ቅጠል ነው። የቅጠል ስሙ ነው አንበጣ የተባለው። ይሄ አንበጣ የተባለው በልሳነ በግሪክ ቋንቋ ምን ይባላል? ቀምሲስ ይባላል። ይህ ቅጠል አይነት ነው። ስሙ ግን አንበጣ ይባላል። መጨረሻ ላይ እኛ ሊቃውንት ምን ብሎ ተረጎሙት ታዲያ? ይህንንም ሊቁ ይላል አንበጣ ዘይቤ ልዕልና ስብከቱ ይእቲ። አንበጣ የተባለው የስብከቱ ልዕልና ለመናገር ነው። ልክ አንበጣ ሲበር ከፍ ብሎ እንደሚበረው የዮሐንስ መጥምቅም ከፍ ያለች ናት። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ብላ የምትሰብክ፣ የብሉይ ኪዳን መጨረሻ የሐዲስ ኪዳን መግቢያ የጌታን መንገድ ጠራጊ የሆነች ከፍ ያለች ስብከት ናት። አንበጣ ዘይቤ ልዕልና ስብከቱ ይእቲ፣ የስብከቱን ከፍታ ያሳያል። ወመዓር ዘይቤ ይላል። ማር ያለው ግን ይሄ ልክ እኛ የምንበላው ማር በምግብ ላይ የምንበላው የጣፈጠው ምግብ ማለት አይደለም። ወመዓር ዘይቤ ጣዕመ ስብከቱ፣ የስብከቱን ጣፋጭነት ለመግለጽ ነው። በደንብ ያዙ። አንበጣ ዘይቤ ምን ማለት ነው? ልዕልና ስብከቱ ይእቲ። አንበጣ ያለው ምንድን ነው? የስብከቱ ልዕልና ከፍታ ለማሳየት ነው። ወመዓር ዘይቤ ማር ያለው ምኑን ነው አለ? ጣዕመ ስብከቱ ይእቲ ብሎ ተርጉሞታል። የስብከቱን ጣፋጭነት ለመግለጽ ማር ይበላል አለ እንጂ ባህታዊ ማር ይበላ ሆኖ አይደለም። አንበጣ የሚበላ ሆኖ አይደለም። ፕሮቴስታንቶች ይህንን ስትስቁ የምታሽካኩ ሰዎች ይህን ብላችሁ ተረጉሙታላችሁ። አንበጣ ይበላል? እስራኤላዊ አይደለም እንዴ መጥምቀ መለኮት ቅዱስ ዮሐንስ? በመወለዱ ብዙዎች ደስ ይላቸዋል የሚለው ሕግን የሚያውቅ ነው። እናንተ የእፉኝት ልጆች ከሚመጣ ቁጣ ታመልጡ ዘንድ ማን አመለከታችሁ እያለ የሚናገር የነበረ። ማንበብ ነው፣ ማንበብ ነው። ይኸውና እንግዲህ ባጭሩ ይህን የሚናገሩ ምንድነው ታዲያ ስህተቱ? እግዚአብሔር ለሁሉም ማስተዋሉን ጥበቡን ያድላቸው። ይሄን ይመስላል ወገኖቼ፣ ይሄን ይመስላል። ዛሬ እንግዲህ የእስልምና እምነት ተከታዮች ያነሱትን ምን ላይ ያነሳን? መጽሐፈ መነኮሳት ይኸው እና ምን ገድለ አቡነ ሐራ ድንግል። በቸርነቱ በምሕረቱ እኛን ልጆቹን ከጥፋት፣ ከክህደት፣ ከስተት ጠብቆ ለሕይወት ለድህነት ያስተማረን አምላክ የመክረን አምላክ ስሙ የተመሰገነ ይሁን። እሺ፣ አሁን ላዙሮ ካሜራው የዛሬ ትምህርታችን ማለት ነው። እሺ፣ ግልጽ ነው። ገብቷችኋል? ግልጽ ነው በደንብ ሁሉ። እሺ፣ ስንት ጥያቄዎችን የመለስ ነው ዛሬ? ስንት ጥያቄ መለሰ? እስኪ በትክክል የተከታተለ ሰው ስንት ጥያቄ መለስን ዛሬ? ስንት ጥያቄ ያነሳን? በትክክል የያዘ ሰው ካለ ስንት ጥያቄ ነው? ሶስት። ጎበዞች፣ ሶስት ጥያቄ። አንደኛው ማር ይስሐቅ ላይ በምግብህ ላይ አመድ ጨምረህ ተመገብ የሚለው ምን እንደሆነ አየን። ተመልከቱ። ሁለተኛ መጽሐፈ ፊልክስዩስ ላይ ሳር ተመገብ የሚለው ምን ማለት እንደሆነ አየን። ሶስተኛ ገድለ አቡነ ሐራ ድንግል ላይ ፈጽሞ ሳር የፈረስን ጭራ ብላ የሚል አንድ የለም፣ አንድ የለም፣ አንድ። ግልጽ ነው። እስቲ ያመለጣችሁ ሰዎች ስንት አላችሁ? ኩንኩሪት አልገባችሁም? ኩርኩሪት ምንድን ነው ያልኳችሁ? ደረቅ ዳቦ ምን ይባላል በግዕዝ? ጳኩሲማ፣ ጳኩሲማ ይባላል። ያመለጣችሁ ሰዎች አላችሁ? እስቲ ምን ያህል ትሆናላችሁ? ያመለጣችሁ ሰዎች እስቲ አንዳንድ ጻፉ። እስቲ ያመለጣችሁ ሰዎች ያመለጣችሁ፣ አልሰማሁም አመለጠ የምትሉ ሰዎች ልታስደግሙኝ ነው። አንዳንድ የምትጽፉት አይደል? አላሳዝናችሁም አይደል? እሺ፣ record ካረግሽ እሺ፣ ጥሩ። አንዴ እንድገመው፣ አንዴ ይደገም። እሺ፣ አንዴ እንድገመው። ላልገባችሁ ሰዎች ድንገት ለመከለስ እንዲያመች ርዕሳችን የእስልምና ዕቅበተ እምነት ላይ ሲሰሩ ወንድማችን እፎይ ላይ ተነስተው በተሳሳተ መንገድ የኦርቶዶክስ ቤተክርስቲያን መጻሕፍት የማይሉትን እንደሚሉ አርገው ሲያቀርቡ ለነበሩ ሰዎች የተሰጠ ምላሽ ነው። እሺ፣ እደግመዋለሁ፣ ምንም ችግር የለም። ደገም የበለጠ እውቀታችን ይጨምራል እንጂ አይቀንስም። እሺ፣ comment አጠፋና አንዴ ለሁላችሁ ደግማለሁ። ከአሁን በኋላ ደግሞ ድገም በሉኝና እንግዲህ እንያያዛታለን ይባላል። እሺ፣ እንጀምር። ጥያቄው የተነሳው አንደኛው መጽሐፈ መነኮሳት ላይ ነው የተነሳው። አንዱ መጽሐፈ መነኮሳት ላይ ነው። መጽሐፈ መነኮሳት ላይ የተነሳው ነገር ምንድን ነው? ይኸው መጽሐፈ መነኮሳት ማር ይስሐቅ አንደኛ፣ ሁለተኛ፣ አረጋዊ መንፈሳዊ በአንድ ላይ ተጠርዞ ወጥቷል። ይህን ያወጣችው ማናት? ከቀደምት አባቶች ከኢትዮጵያ ሊቃውንት ሲያያዝ የመጣውንን ንባቡንና ትርጓሜውን በመያዝ ቀደም ሲል በማተሚያ ቤታችን በነጠላ ለየብቻ ማር ይስሐቅ ለብቻው፣ ፊልክስዩስ ለብቻ፣ አረጋዊ መንፈሳዊ ለብቻ ታትሞ የነበረው የታተመው መጽሐፈ መነኮሳት በድጋሚ ሶስቱንም በአንድ ጥራዝ በማድረግ እንዲታተም አድርገናል ይላል። ማንን ያደረገው? ትንሣኤ ዘጉባኤ ማተሚያ ድርጅት 2014 ዓ.ም አዲስ አበባ ኢትዮጵያ ነው። መጀመሪያው ማር ይስሐቅ ነው። ጥያቄው ምን ነበረ ነው ጥያቄው። መጀመሪያ ጥያቄውን እናውሳ። ይህን ስሙት ሰውዬ።
Dubbatee sanitti dhufa jechuudha.
Maal jedha መጽሐፈ መነኮሳት akkasitti agarsiisa ragaadhaan መጽሐፈ መነኮሳት በምግብህ ላይ አመድ ጨምረህ ተመገብ፣ nyaata kee irratti daaraa firfirsiti daaraadhaan nyaadhu። እፎይ አንተ ትበላዋለህ ወይ? ከአመድ ጋር ምን አደርገህ ከአመድ ጋር አላውሰህ ምግብ ትበላለህ? Nyaata nyaadhu, nyaata nyaadhu። ይኸው መረጃ እንደምታየው ምዕራፍ 3 ላይ ማለት ነው። ምዕራፍ 3 ላይ መጽሐፉ ማረ ይስሐቅ ላይ ነው። Daaraadhaan
እሺ፣ ማር ይስሐቅ ላይ ምዕራፍ 3 ላይ እንዲህ ብሎ ይናገራል። እስቲ እንክፈተው። ወንድማችን ያቀረበው ከምግብ ጋር እንደዛ ይላል ነው። እሺ እናንብበው እስቲ። ይኸው ማር ይስሐቅ ይኸው ገጽ 162 ምዕራፍ 3 ላይ ምን ይላል? ሮጦ ያነበባት እሱችን ነው። እስቲ ጥያቄው ምን ነበረ? ከላይ በተባሕትዎና ምግብን በመክፈል ምን ማለት ነው? በተባሕትዎ ማለት በብሕትውና መኖርና ምግብን ቆጥቦ ከፍሎ በጥቂቱ መመገብ ሁለቱ ርዕስ ላይ ያጠነጥናል። አንድ ከዛስ በበዓት በመጽናት ሰውነት ቢለዝብ ቢገራ በስጋ የባህሪ ጾር ቢነሳብህ፣ ያ ማለት አንድ ሰው በበዓቱ ጸንቷል፣ ሰውነቱ ተለዝቧል። ግን እንደዚህም ሆኖ ግን ጾር ቢነሳበት፣ በስጋ የባህሪ ጾር ቢነሳበት፣ ያውም ደግሞ ከመጠጥ ከመብል፣ ይኸው ከመብል ከመጠጥ በአፍአ ሳለ፣ ያ ማለት ምግብም ውሃም ሳትጠጣ ርቀህ ሳለ፣ በአፍአ ማለት በውጪ ምንም ነገር ሳትመገብ ርቀህ ሳለ፣ ሳትበላ ሳትጠጣ የባህሪ ጾር ቢነሳብህ፣ አልበላህም አልጠጣህም፣ ግን ጾር ተነሳብህ፣ ምን ታደርጋለህ? ቢነሳብህ፣ እንቀጥል። በትዕቢት ጾር እንደተዋጋህ እወቅ። ሳትበላ ሳትጠጣ በበዓት ግን ጸንተህ እያለ ጾር ከተነሳብህ ምን ሊልህ ፈልጎ ነው? በትዕቢት ሊጥልህ ፈልጎ ነው። ስለዚህ ምን አድርግ? ቶስሕ ሐመደ ውስተ ሲሳይከ፣ በምግብህ ላይ አመድ ጨምረህ ተመገብ። ምን ማለት ነው? አንድም የላመ የጣመ እመገባለሁ አትበል። ይሄ የራሳችሁ ትርጉም ነው ካለንስ ነይ ና ከመጣሽ ማርያም ታምጣሽ። ምንድን ነው ይላል እዚህ ጋር? ቶስሕ ሐመደ ውስተ ሲሳይከ ካለ በኋላ ምን ይላል እዚህ ጋር? የዳዊት መዝሙር መዝሙር 102 ቁጥር 9ን ተመልከት ይላል። እስቲ እንመልከተው። መዝሙር ስንትን? 109። ይኸው እናውጣው እስቲ። መዝሙር 109፣ 102 ቁጥር 9 ላይ ይኸው መዝሙር 109 ቁጥር 102 ቁጥር 9 ላይ 102 ቁጥር 9 ምን ይላል? አመድን እንደ እህል ቅሜያለሁና ይላል። በግዕዝም ብንቀይረው ይኸው እስመ ሐመደ ከመ እክል ቀማህኩ አይደል? ምን ማለት ነው? አመድን እንደ እህል ቅሜያለሁና ማለት። እስቲ የዳዊት መዝሙር 102 ቁጥር 9ን አንድምታ እንመልከት። ይኸው ማስረጃችን። ይሄ ወዴት መራን? ልብ በሉ፣ አልረሳንም ርዕሳችን። በምግብ ላይ አመድ ጨምረህ ተመገብ የሚለው ምን ብሎ ጠቀሰልን? እዚህ መጽሐፈ መነኮሳት መዝሙር 102 ቁጥር 9ን ተመልከት እያለን ነው። ፍቺው እዚህ ተነግሮናል፣ እዚሁ ላይ ፈቶንላል። በምግብ ላይ አመድ ጨምረህ ተመገብ ማለት አፈር እየቃምክ ብላ፣ ምግብ ላይ ነስንሰህ ብላ ማለት ሳይሆን እንደ ጨው፣ አንድም የላመ የጣመ እመገባለሁ አትበል፣ አፈር አፈር የሚል ምግብ ብላ ነው። እናንተ ናችሁ ተረጎማችሁት አይደለም። ይኸው የዳዊት መዝሙር ንባቡና ትርጓሜው ከጥንታውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲወርድ ሲዋረድ የመጣው የታተመ አንድምታ ነው። ትንሣኤ ማተሚያ ቤት ድርጅት ነው። እስቲ አንድምታችን እንመልከተው። ምን አለ ልበ አምላክ ዳዊት? ምን ብሎ ለመናገር ፈልጎ እንደዚህ ያለው ነው? እናንብበዋ። በማንበብ እናገኘዋለን። ይህችን ቤተ ክርስቲያን የሰጠን አምላክ ክብር ምስጋና ለሱ ይሁን። እሺ ያው እንመልከት። መጽሐፍ ቅዱሱ ምንድን ነው የሚለው? እንዳትረሱ የመጽሐፍ ቅዱስን ቃል። ምን የሚል ቃል ነው ያለው? አመድን እንደ እህል ቅሜያለሁና። ማን የተናገረ ይሄንን? መጽሐፈ መነኮሳት ነው አስቀድሞ የተናገረው አይደለም። ማን የተናገረው? የዳዊት መዝሙር። ቶስሕ ሐመደ ውስተ ሲሳይከ፣ በምግብህ ላይ አመድ ጨምረህ ተመገብ። ይህን ያለው መጀመሪያ ማን ነው? አመድን እንደ እህል ቅሜያለሁና። አመድን እኮ ነው የሚለው። መጠጤንም ከእንባዬ ጋር ቀላቅያለሁና ይላል። ያ ማለት በሚጠጣው መጠጥ ላይ እንባውን ጠብ እያደረገ አብሮ ተጎነጨ ማለት ነው። እንደው ምን አይነት ሰዎች ናቸው? እንዴት የምታነቡት ግን? እናንብበው እስቲ። አመድን እንደ እህል ተመገብሁት ማለት ይላል ተዋርዷቸውን መናገር ነው። ተዋርጃለሁ ማለት ነው። ራስን አዋርድ። አፈር አፈር የሚል ምግብ በላሁኝ። እኔ ንጉሥ ነበርኩኝ ለስሙ ዳዊት፣ ግን አፈር አፈር የሚል ምግብ በላው። ተዋርዷቸው መናገር ነው። አይታል። አመድ እንደ እህል ተመገብኩት ማለት ይላል። ያው እዚሁ ራሱ አንድምታው አመዱን እንደ እህል ተመገብኩት ማለት ተዋርዷቸውን መናገር ነው። አንድም ግዳይ ብለው ይጥሏቸዋል። ያ ማለት ወንበዴ ደብድቦት ለሞት አሳልፎ እንደሚሰጠው፣ በሞትና በሕይወት መካከል ትቶት እንደሚሄደው ትቷቸው ይሄዳል። ከዛስ ሲነሱ አመዱን በግንባራቸው በከንፈራቸው ይዘውት ይነሳሉና ምን አለ? አመዱን እንደ እህል ተመገብኩት አለ። አፈር ከድሜ ያበሉኝ ለማለት እኮ ነው። ስቃይ ደረሰብኝ ለማለት ነው። ይሄ ብቻ አይደለም። አመዱን እንደ እህል ተመገብ ማለት ያው በደንብ ስሙ፣ አሸር ባሸሩን ጓያውን ባቄላውን ይሰጧቸዋልና እነዚህ ምግቦች ምን ምን ይሉት? አፈር አፈር። ስለዚህ ምን አለ? አመዱን እንደ እህል ተመገብኩት አለ። ጓያውን ባቄላውን ይሰጧቸዋልና ይህንን ብሉ ብለው ይሰጧቸዋል። ምኑን? ጓያውን ባቄላውን። ምን ምን የሚል ነው? አፈር አፈር። ስለዚህ ምን እያለ ነው? አንተም በገዳም ሳለ፣ በደንብ ስሙ፣ አንተም በገዳም ሳለ ከመብል ከመጠጥ ራስን ጠብቀ ግን በባህሪ በስጋ የባህሪ ጾር ቢነሳብህ፣ ጾር ከተነሳብህ ምን አድርግ? አፈር አፈር የሚል ምግብ ብላ። አሸር አሸሩን፣ ጓያውን ባቄላውን ብሉ። አይታል። በምግብ ላይ አመድ ጨምረህ ብላ። ይኸው ራስን አዋርድ። ይኸው አመዱን እንደ እህል ተመገብኩት ማለት ተዋርዷቸውን መዋረዳቸውን መግለጽ ነው። ይኸው ከዛ ሲቀጥላል እኮ በዚህ ብቻ አያቆምም። በምግብ ላይ አመድ ጨምረህ ተመገብ። አንድ ምን ማለት ነው? አፈር አፈር የሚል ምግብ ብላ ማለት ምን ማለት ነው? የላመ የጣመ እመገባለሁ አትበል ማለት ነው። አይታል እዚህ ጋር መልሱ ሲመልስ ልክ ይህንን አሸሩን ባሸሩን ጓያውን ባቄላውን ይሰጧቸዋል። ይህንን ብላ ማለት ምን ማለት ነው? አፈር አፈር በምግብ ላይ አመድ ጨምረህ ተመገብ ያለው ይህንን ነው። ልበ አምላክ ዳዊት ይህን ተናግሮታል። ቃል በቃል የተናገረው ዳዊት ምን ብሎ? ይኸው በግልጽ አመድን እንደ እህል ቅሜያለሁና ብሎ። ከዛ ሲቀጥላል አፈር አፈር የሚለውን እንደ አሸር እንደ ጓያው ባቄላውን ከሰጠ በኋላ ምን አድርግ አንተ ምን ብሎ ነገረ? አንድም የላመ የጣመ እመገባለሁ አትበል፣ አፈር አፈር የሚል ምግብ ብላ ለማለት ነው። በምግብ ላይ አመድ ጨምረህ ብላ የሚለው ለምን? ሲጀመር አንተ እኮ ከመብል ከመጠጥ እኮ በአፋ ነው ያለኸው፣ እየበላህ እኮ አይደለም። እየበላህ ሳትኖር ቀርተህ በዛ ገዳም ይሄ ሳያንስ በስጋ ላይ ደግሞ ጾር ተነሳብህ። ምን ሊያደርግ ፈልጎ ነው? በትዕቢት ጾር እንዲዋጋህን ወቅ ሊዋጋ ፈልጎ ነው። ስለዚህ አፈር አፈር የሚለው ምግብ ብላና ራስን ምን በል አዋርድ። አመዱን እንደ እህል ተመገብሁት ማለት ተዋርዷቸው መናገር ነው። ያለ ምንጣፍ ተኛ አይልም። እዚህ ጋር ተመልከቱት።